የዓለምን ትኩረት የሳበው የሩሲያና ዩክሬን ጦርነት ከተጀመረ 3 ዓመታትን ሊያስቆጥር ከ3 ወራት ዕድሜ ያነሰ ጊዜ ቀርቶታል። እንዳለመታደል ሆኖ ሁለቱ ሀገራት በንግግር ወደ ሰላም ከመቅረብ ይልቅ የጦርነቱን ዕድሜ በሚያረዝሙ ተግባራት ላይ ተወጥረዋል። በቅርቡም ሁኔታው ወደ ሌላ ምዕራፍ እንዲሸጋገር ያደረጉ ጥቃቶችና የአጸፋ ምላሾች ተሰንዝረዋል። ይህ የዓለምን ቀልብ ያላቦዘነው ክስተትም ቀጣዩን ለመተንበይ የተመቸ አልሆነም። ሁሉም የራሱን ስጋት በመግለጽ ላይ ተጠምዷል። በዚህ ጦርነት ላይ ወታደሮቿን ልካ ከሩሲያ ጎን ተሰልፋለች በሚል ክስ የቀረበባት ሰሜን ኮሪያ ምን ታመጣላችሁ የሚል ምላሽ ሰጥታለች። የሀገሪቱ መሪ ኪም ጆንግ ኡን ሀገራቸው ከሩሲያ ጎን እንደምትቆም በይፋ ተናግረዋል። የሰሜን ኮሪያው መሪ ኪም ጆንግ ኡን ከሩሲያው መከላከያ ሚኒስቴር አንድሬ ቤልሾቭ ጋር መክረዋል። የሰሜን ኮሪያ መገናኛ ብዙሃን እንደገለጹት ሰሜን ኮሪያ ሩሲያ በዩክሬን ላይ የምታደርገውን ጦርነት ያለማቋረጥ እንደምትደግፍ ኪም ጆንግ ኡን ቃል ገብተዋል። ረጅም ጊዜን የፈጀው የሁለቱ ባለስልጣናት ግንኙነት በርካታ ጉዳዮችንም የዳሰሰ ነበረም። በሁለቱ ሀገራት ትብብር ምክንያት ዓለም አቀፋዊ ስጋት እያየለ ባለበት በአሁኑ ወቅት ሰሜን ኮሪያ ባለፈው ወር በሺዎች የሚቆጠሩ ወታደሮቿን ወደ ሩሲያ በመላክ አጋርነቷን ገልጣለች ተብሏል። ከአሜሪካንና ከምዕራባውያን ጋር ፊትና ጀርባ የሆኑት ኪም ጆንግ ኡን ተቃርኗቸው ያለበትን ደረጃ ለማሳየት የሩሲያና የዩክሬን ጉዳይ ሰርግና ምላሽ ሆኖላቸዋል። ሰሜን ኮሪያ አይዞሽ ከጎንሽ ነኝ ብላ አጋርነቷን የገለጸችላት ሩሲያ በመከላከያ ሚኒስትሯ የሚመራ ልዑካን ቡድን የላከችው ባለፈው አርብ ነበረም። በቆይታቸውም ኪምና የሩሲያው መከላከያ ሚኒስትር ቤሉሾቭ በፍጥነት በመለዋወጥ ላይ በሚገኘው የዓለም አቀፍ የጸጥታ ሁኔታ ላይ ስልታዊ አጋርነታቸውን ለማጠናከር ብሎም ለማረጋገጥ፣ በተጨማሪም የእያንዳንዱን ሀገር ሉዓላዊነት፣ የደህንነት ጥቅምና የዓለም አቀፍ ፍትህን ለመጠበቅ አጥጋቢ ስምምነቶች ላይ ደርሰዋል ተብሏል። ሩሲያ አሜሪካን ስጋት ከምትላቸው ሀገራት ጋር የምታደርገው ግንኙነት የእንቅልፍ እጦቷ ምክንያት ነው። ይህ ያሁኑ የሰሜን ኮሪያ መሪና የሩሲያው ልዑክ መሪ ግንኙነትም እንደሚረብሻት ተንታኞች ይገልጻሉ። የሩሲያው መከላከያ ሚኒስትር የሰሜን ኮሪያ ቆይታ ከኪም ጆንግ ኡን በተጨማሪ ከሰሜን ኮሪያው የመከላከያ ሚኒስትር ኖ ኩዋንግ ቾል ጋር በመምከርም የታጀበ ነበረ። በውይይታቸውም በሁለቱ ሀገራት መካከል ያለውን ስትራቴጂካዊ አጋርነት ለማጎልበት እንዲሁም ሉዓላዊነታቸውን ከጥቃት ለመከላከል የሚያስችሉ ወሳኝ ነጥቦች የተደረሱበት ነው። የሰሜን ኮሪያ የመንግስት መገናኛ ብዙሃን እንደዘገበው ኪም ጆንግ ኡን የሩሲያ ፌዴሬሽን ሉዓላዊነትንና ግዛቷን ለመጠበቅ ያለውን ፖሊሲ እንደሚደግፉ አጽንኦት ሰጥተው ተናግረዋል። በቅርቡ ዩክሬን በረጅም ርቀት ሚሳኤሎች ሩሲያን ኢላማ በማድረግ ጥቃት እንድትፈጽም አሜሪካ መፍቀዷን ተከትሎ ኪም ጆንግ ኡን በግጭት ውስጥ ጣልቃ ገብነት ሲሉ አውግዘውታል። ሁለቱ ሀገራት በአጋርነት ለመደጋገፍ ቃል ቢገባቡም ሰሜን ኮሪያና ሩሲያ የሰሜን ኮሪያ ወታደሮች ወደ ዩክሬን ጦርነት መግባታቸውን በይፋ አላረጋገጡም። የጦር መሳሪያ ጭነት ወይንም ድጋፍ ዘገባዎችን በተከታታይ ውድቅ ሲያደርጉም ተስተውሏል። የሁለቱን ሀገራት ግንኙነት የጎሪጥ የሚመለከቱት ደቡብ ኮሪያ፣ አሜሪካና ምዕራባውያን ሩሲያ ለሰሜን ኮሪያ የላቀ ወታደራዊ ቴክኖሎጂዎችን ድጋፍ ልታደርግ ትችላለች በሚል ጥልቅ ስጋት ውስጥም ወድቀዋል። ይህ የተባለው የላቀ ወታደራዊ ቴክኖሎጂ ድጋፍ በሰሜን ኮሪያ ኃይለኛ የኒውክሌር ሚሳኤሎችን ማበልጸጊያ ግንባታዎችን የሚያካትት ሊሆን ይችላል ተብሎ ተሰግቷል። በባለፈው ሰኔ ወር ኪም ጆንግ ኡንና ቭላዲሚር ፑቲን ሁለቱም ሀገራት ጥቃቶች ቢደርስባቸው በወታደራዊ እርዳታ ለመተጋገዝ የሚያስችላቸውን ስምምነት ተፈራርመው ነበረ። ይህ ደግሞ አሁን ላይ ሩሲያ ከምትገኝበት ሁኔታ አንጻር የሰሜን ኮሪያን አጋርነት በተግባር የሚያረጋግጥ ሊሆን ይችላልም ተብሏል። በተለይ ደግሞ የበቀደም ዕለታው የሩሲያ የመከላከያ ሚኒስትር የሰሜን ኮሪያ ቆይታ ሀገራቱ በድብቅ የከወኑትን መደጋገፍ በይፋ እንዲሆን ሊያደርገው ይችላልም የሚሉ ሀሳቦች አሉ። በጦርነቱ የሰሜን ኮሪያ ወታደሮች ተሳትፎ ግን በብዙዎች ይፋ እየወጣ ዓለም አቀፍ ሕግን የጣሰ የሚል ክስም እየቀረበበት ይገኛል። ይህንን ክስ ሁለቱም ሀገራት እንደማይቀበሉት ገልጸው ኪም ጆንግ ኡን አሜሪካና ምዕራባውያን የኪየቭ ባለስልጣናት ራሳቸው በሰጧቸው የረዥም ርቀት ጦር መሳሪያዎች የሩሲያን ግዛት እንዲያጠቁ አድርገዋል ሲሉ ወንጅለዋል። በዚህም አላበቁም። የሩሲያ የጠላት ኃይሎች ዋጋ እንዲከፍሉ ሩሲያ እርምጃ መውሰድ አለባት ሲሉ ለሩሲያው የመከላከያ ሚኒስትር መልእክት አስተላልፏል። እንደ ሰሜን ኮሪያ መገናኛ ብዙሃን ዘገባ ከሆነ ኪም ሩሲያ በዩክሬን ላይ የወሰደችውን እርምጃ ራስን የመከላከል ትክክለኛ ተግባር ሲሉ ገልጸውታል። የሰሜን ኮሪያ መንግስት ጦር ሰራዊትና ሕዝብ የሩሲያ ፌዴሬሽን ሉዓላዊነትና የግዛት አንድነትን ከኢምፔሪያሊስቶች የበላይነት ለማስጠበቅ ያለውን ፖሊሲ ሁልጊዜ ይደግፋሉ ሲሉ ኪም ጆንግ ኡን ተደምጠዋል። አርብ ዕለት ተካሂዷል በተባለው የሁለቱ ሀገራት ውይይት ላይ የሩሲያ የመከላከያ ሚኒስትር በሁለተኛው የዓለም ጦርነት ወቅት የሶቪየት ህብረት ናዚ ጀርመንን ድል ያደረገበትን የ80ኛ ዓመት የድል በዓል እንደሚያከብሩ ጠቁመው፣ ግንቦት 9 በሩሲያ ሞስኮ ቀይ አደባባይ ወይንም Red Square ላይ በሚከናወነው የሩሲያ ዓመታዊ ወታደራዊ ሰልፍ ላይ የሰሜን ኮሪያ ወታደራዊ ክፍል እንዲገኝ ግብዣም አቅርበዋል። ይህም በተለያዩ የፖለቲካ ተንታኞች አንድምታው ምንድነው የሚለው በተለያየ አቅጣጫ እየተገለጸ ነው። ሰሜን ኮሪያም ለብቻዋም ባይሆን ከደቡብ ኮሪያ ጋር በመሆን ከጃፓን ቅኝ ግዛት ነፃ የወጣችበትን 80ኛ ዓመት በአዲሱ የፈረንጆቹ 2025 ታከብራለች። ሀገራቱ በጋራ ነፃ የወጡበትን ዓመት ቢያከብሩም የኮሪያ ልሳነ ምድር ክፍፍል መጀመሩን የሚጠቁሙ የተለያዩ አጋጣሚዎች እንዳሉ ተነግረዋል። የደቡብ ኮሪያ ሪፖርቶች እንደሚጠቁሙት ከሆነ በዚህ ባለፈው ወር መጀመሪያ ላይ እስከ 3000 የሚጠጉ የሰሜን ኮሪያ ወታደሮች ራሽያን ለማገዝ ወደ ጦር አውድማ ተልከዋል። የአሜሪካን ወታደራዊ ተንታኞች ደግሞ ድጋፉ ሩሲያ ለሰሜን ኮሪያ ለምታደርገው ወታደራዊ መረጃ ቴክኖሎጂ ምላሽ እንደሆነ ያስረዳሉ። ሰሜን ኮሪያ የላከቻቸው የወታደሮች ቁጥርም እስከ 10,000 ሊጨምር እንደሚችል እንጠረጥራለን ብለዋል። ሩሲያ ዩክሬንን ከወረረች በኋላ በሰሜን ኮሪያ ላይ የተጣሉ ማዕቀቦችን ወደ ጎን በመተው በሰሜን ኮሪያ የተሰሩ የተለያዩ የጦር መሳሪያዎችን ለጦርነቱ እንዲውል ተቀብላለች። በመስከረም ወር ላይ ዘ ዎል ስትሪት ጆርናል እንደዘገበው ከሆነ የሩሲያና የዩክሬን ጦርነት ከተጀመረበት ጊዜ አንስቶ ወደ 1 ሚሊዮን የሚጠጉ ዩክሬናውያንና ሩሲያውያን መገደላቸውን አሊያም መቁሰላቸውን ያልታወቁ ምንጮችን ጠቅሶ ይፋ አድርጓል። ቅዳሜ ዕለት የዩክሬኑ ፕሬዝዳንት ቮልዲሚር ዜሌንስኪ ለስካይ ኒውስ በሰጡት አስተያየት በሩሲያ ያልተያዘችው ዩክሬን ወደ ኔቶ ብትገባ ጦርነቱ ሊቆም እንደሚችል ጠቁመዋል። እንደ አውሮፓውያን አቆጣጠር በ2002 ጦርነቱ ሲቀሰቀስና ሩሲያ ዩክሬንን ስትወር ፑቲን ዩክሬንን ለመውረር ካነሷቸው ምክንያቶች መካከል ሩሲያ በዋናነት በኔቶ አባል ሀገራት መከበቧ መሆኑን አስረድተው ነበረም። በቅርቡ በዩክሬንና በሩሲያ መካከል ጦርነቱ የተባባሰው የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሹመት ጥቂት ሳምንታት ብቻ ሲቀሩት ነው። ዶናልድ ትራምፕ በምርጫ ቅስቀሳቸው ወቅት በዩክሬንና በሩሲያ መካከል ያለውን ግጭት ለማስቆም ከምርጫ በኋላ አንድ ቀን ይበቃኛል ማለታቸው የሚዘነጋ አይደለም። ለዓለም ሰላም ትልቅ ቦታ እንሰጣለሁ በማለት በምርጫ ቅስቀሳ ወቅት በስፋት ሲናገሩ የሰነበቱት ዶናልድ ትራምፕ ተሳክቶላቸው ጦርነቱ ይቆማል ወይንስ እንደ ጆ ባይደን አስተዳደር እርሳቸውን በቀጥታ በጦርነቱ ተሳታፊ ይሆናሉ የሚለው አንኳር ጥያቄ ነው። አዲሱ ፕሬዝዳንት ዶናልድ ትራምፕ በሩሲያና ዩክሬን መካከል ያለውን ግጭት ለማስቆም የሰላም ስምምነት ማብሰሪያ ስልታቸው ምን እንደሆነ እስካሁን ድረስ አልታወቀም። ነገር ግን ቃላቸውን ከጠበቁ በቅስቀሳ ወቅት የአሜሪካንን የጦርነት ተሳትፎ ማስቀረት አንዱ መንገድ ሊሆን ይችላል ተብሏል። ፕሬዝዳንቱ የፊታችን January 20 ለሁለተኛ ጊዜ የፕሬዝዳንትነት በትረ ስልጣንን ሲረከቡ በአሜሪካን የተለያዩ የፖሊሲ ለውጦች ሊኖሩ ይችላሉ ተብሎ ይጠበቃል። ሆኖም ግን አሁን ላይ ሩሲያን አይዞሽ ከጎንሽ ነኝ እያለቻት የምትገኘው ሰሜን ኮሪያን በተመለከተ የሚቀየር ነገር ያለ አይመስልም። የአሜሪካን ፕሬዝዳንቶች በተቀያየሩ ቁጥር ከስልጣናቸውም ከአቋማቸውም ውልፍት የማይሉት ኪም ጆንግ ኡን ከተመራጩ ፕሬዝዳንት ዶናልድ ትራምፕ ጋር ያላቸው የኒኩለር ዲፕሎማሲን የማደስ ተስፋ የደበዘዘም ይመስላል። ይህም ዶናልድ ትራምፕ ምርጫውን ካሸነፉ በኋላ ትጥቅ ማስፈታትን በተመለከተ ያደረጉትን ንግግር ተከትሎ ሳይሆን እንዳልቀረ ተገምቷል። የሰሜን ኮሪያ የመንግስት ሚዲያ ዘገበው እንደተባለው የ40 ዓመቱ የሰሜን ኮሪያ መሪ ኪም ጆንግ ኡን አምባገነኗ አሜሪካን በአንድነትና በጋራ ከመኖር ይልቅ በኃይል የምትንቀሳቀስ መሆኗን አስረድተዋል። ከሳምንታት በፊት በይፋ አስተላልፈውታል በተባለው መልእክታቸው በአሜሪካን የሚሰነዘረውን ስጋት ለመከላከል የሀገራቸው ጦር ገደብ የለሽ የኒኩለር መርሃ ግብርን እንዲያስፋፋ ጥሪ አቅርበዋል። በመሪው ይህ አስተያየት የተሰጠውም በፒዮንግያንግና በሴኡል እንዲሁም በዋሽንግተን መካከል ውጥረቱ በጨመረበት ወቅትና ሰሜን ኮሪያ ጎረቤቷን ደቡብ ኮሪያን ጠላት በማለት ከፈረጀቻትና ወታደሮቿን ለሩሲያ መላክ ከጀመረች በኋላ ነው። ትክክለኛና የተሳካለትን ጦርነት ለመዋጋት አቅማቸውን በማሻሻል ትልቅና መሰረታዊ ለውጥ ለማምጣት ሁሉም ተሳታፊዎች ሁሉን አቀፍ ተግባር እንዲከውኑ ኪም በትህትና ሲጠይቁ ተደምጧል። ኪም ጆንግ ኡን አሜሪካን ከጎረቤቷ ደቡብ ኮሪያ ጋር በያዘችው የተሻሻለ የኒውክሌር ስትራቴጂ በተጨማሪም ከቀድሞ ቅኝ ገዢዋ ጃፓን ጋር ወታደራዊ ትብብርን በማሳደጓ አሜሪካንን የኤዥያ ኔቶ ሲሉ ወቅሰዋል። የሆነ ሆኖ ነግ በኔ በሚል ብሂል ኪም ጆንግ ኡን ሩሲያን በማንኛውም ሁናቴ ከጎንሽ ነኝ ሲሉ ደጋግመው ቃል ገብተዋል። አሁን ላይ በሩሲያ ላይ የደረሰው ጫና ነገ በኔ ላይ ከመጣ ወረታ ሰጪ እንዳላጣ የሚመስለው የኪም ጆንግ ኡን ድጋፍ አገሪቱ ጠላቶቼ በምትላቸው ሀገራት ዘንድ የተወገዘ ተግባር ሆኗል።